እኔ በጣም ይረዳል ብዬ ነው የማምነው። ምክንያቱም ከኔ point of view ነው የምናገረው። የምንናገረው የምናምነውን ነው እንጂ right እና wrong ን ለመዳኘት በጣም ይረዳል ብዬ ነው የማምነው። ከምን አንጻር ነው? አንደኛ መጽሐፍ ቅዱስ በሰዎች ነጻነት የሚያምን ነው። ነጻነትን የሚሰብክ ነው። ከመጀመሪያ ከዘጸአት ሄደህ ብትነሳ እግዚአብሔር የእስራኤል ልጆች ከግብፅ ምድር ከባርነት ቤት በተዘረጋች እጅና በጸናች ክንድ ሲያወጣ ነው የምትመለከተው። ዘጸአት የሚለው ቃል ራሱ ግዕዙ የሚያሳይ ይሄንን ነው፣ ነፃ መውጣትን ነው። ስለዚህ ያም ብቻ ደግሞ ሳይሆን ጌታችን ኢየሱስ ክርስቶስ በምድር ላይ ያስተማራቸውን ትምህርቶችና ከዚያም በኋላ ተከትለው ደግሞ ሐዋርያቱ ያስተጋቡትን ነገር ስንመለከት በመልእክቶች ውስጥ የምናየው በጣም ለሰዎች ሀሳባቸውን በነጻነት እየገለጹ በነጻነት እንዲኖሩ የሚረዱ ነገሮች ናቸው። ለምሳሌ በዘመናቸው ይሄ እንግዲህ የተጻፈው ለምሳሌ የአዲስ ኪዳን የሐዋርያ ጳውሎስ መልእክቶች ብንመለከት በአንደኛው ክፍለ ዘመን ነው። አሁን ያለነው በ21ኛው ክፍለ ዘመን ነው። በዚያን ዘመን ሐዋርያው ጳውሎስ ስለ ባሮች የተናገረውን ነገር ስናይ በጣም revolutionary የሆነ ነገር ነው የምናየው። ለምሳሌ ስለ ባልና ሚስት እንኳን የሚናገረውን ስናይ በዘመኑ ከነበረው ሁናቴ አንጻር ስንመለከተው በጣም የወጣ ነገር ነው የሚናገረው። ነጻነትን፣ የሰዎችን ነጻነት፣ ምክንያቱም እኔ በ state religion አይደለም የማምነው። ማለት ቤተ ክርስቲያን መንግስት መሆን አለባት ብዬ አላምንም። እርግጥ አንድ የምጠብቀው መንግስት አለ። ያ የምጠብቀው መንግስት የጌታችን የመድኃኒታችን የኢየሱስ ክርስቶስ መንግስት ነው። እስከዚያው ድረስ ግን በምድር ላይ ማንም ይሁን ማን፣ ሙስሊም ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ መንግስት ላይ ሊወጡ ይችላሉ። ነገር ግን እኔ የማየው ሃይማኖታቸው ምንድን ነው የሚለውን ሳይሆን ምን አይነት ሀሳብ ነው ይዘው የመጡት።
ሃይማኖት ይጠቅማል ብዬ አስባለሁ ለዲሞክራሲ። ምንድን ነው፣ ብዙ ጊዜ የእኛ ችግር እግዚአብሔርን ትንሽ እናደርገዋለን። ይሄ ትልቁ በቃ ልንገልጸው የማንችለው ጠፈር ደፈር የማይከለክለው ትልቁን ፈጣሪ አንድ እግዚአብሔር የፈጠረንን ትንሽ እናደርገዋለን። ሃይማኖት፣ እምነቶች እንዴት በየጊዜው ሊመጡ ቻሉ የሚለው እንዳለ ሆኖ ግን አንድ ነገር ምንድን ነው፣ እውነት አንድ ናት። መጀመሪያ ሰውን ልናከብረው የሚገባው ሰው ነው የሚል ነው። ሃይማኖት ያለው ሰው ደግሞ የእኔ ይበልጣል ብሎ እኔ ስላለኝ የሚበልጥ ሌላው የኔን መከተል አለበት ብሎ ተጽዕኖ የሚፈጥር መሆን የለበትም። እምነቱ ይሄ ነው፣ እኔ ያዝኩት ትክክል ነው ብላ ስታምን ሰዎች እንዲህ ሊድኑ ይችላሉ የሚለው ግን የተለየ ትርጓሜ ያለው አይደለም። እምነት እግዚአብሔርን እየጠራ በተለያየ እምነት ቤት ውስጥ ያለ፣ ዝም ብሎ አማዞን ጫካ ውስጥ ያለ ሰው ቅድም የምንለው የህገ ልቡና ነገር ስላለ እግዚአብሔር ሰዎችን ባሉበት ሆኖ በየትኛውም መንገድ ሊያድናቸው የሚችልበት መንገድ እንዳለ የራሱ ትርጓሜ አለው። ቅድም ያነሳሁልህ social pluralism ከሰዎች ጋር አብሮ የመኖርና የኔ ትክክል ነው የሚል እውነት አንድ ናት ከሚለው ከፍልስፍናውም ካለው ነገር ጋር የሚመጣ ነው። የ metaphysical ግን የአንደኛው ክፍለ ዘመን አስተሳሰብ ድንጋይ የሚያመልከውም ልክ ነው፣ ዛፍ የሚያመልከውም ልክ ነው፣ ይህንን የሚከተል ልክ ነው የሚለው metaphysical pluralism ተብሎ የሚጠቀሰው አሁን ያለው አስተሳሰብ ነው። ይሄ አስተሳሰብ ደግሞ የመጣው በአብዛኛው ምንድነው፣ ሰዎች ያንን ይዘው ስለሄዱ ነው። ግን ቅድም እንዳልኩት ታሪካችንን እየመረመርን እኔ እስላሙ በትክክል ቁርአኑን ካነበበ፣ ክርስቲያኑ በትክክል መጽሐፍ ቅዱሱን ካነበበ፣ ሌሎች ደግሞ የተጻፈውን ሳይሆን ልባቸው ውስጥ የተጻፈውን ሕግ ከተከተሉ ሁላችንም በትክክል መንገድ እግዚአብሔርን የምናውቅበት መንገድ ይመጣል። ጳውሎስ ሐዋርያ ለአቴና ሰዎች አርዮስፋጎስ፣ ለኤፒኩሬስ የ Epicureanism ነው የሚባለው እና ለ Stoicism የሐዋርያት ሥራ 17:27 ላይ የሚነግራቸው ነገር አለ። እግዚአብሔር ከአንድ ፈጠረን፣ በተለያየ ደረጃ ግን ተመራምረን አንዱን እግዚአብሔር እንድናውቀው ነው ይልና ያን የማታውቁትን ልግለጥላችሁ ብሎ የአርዮስፋጎስ የሚናገረው አለና።
እኔ እስልምናን ሳየው በቁርአኑ ላይ ያስቀመጠው ራሱ ነጻነትን ነው። ማንም ሰው ነፃ እንደሆነ ነው የሚሰብከው፣ የሚነግረን። ማንም ሰው በሀሳቡ ሊያስገድድ እንደማይችል ነው የሚያስተምረን። ስለዚህ ይሄን አስተምህሮ ከወሰደ በኋላ ከዛ በኋላ ግን ሌሎችን ልክ ናቸው አይደላችሁም ብሎ የሚለውን ነገር ቅድም መጨረሻ ላይ ቄስ ዘበኔ የጠቀሱት ነገር በጣም ተመችቶኛል። በቁርአን ላይ ምን የሚል ነገር አለ? ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ይላል። ራሱን ሃይማኖት ትክክል ነው ብሎ ስለሚያምን ብቻ ሌሎች ልክ ናቸው አይደሉም የሚለውን ለመፍረድ መጀመሪያ መልእክተኛ እንልካለን ይላል። ከዛ ያ መልእክተኛ መጥቶ ያንን ሰው ካናገረው በኋላ፣ በማስረጃው በምኑ ሁሉ ነገር convince ካረገው በኋላ፣ ያንን ግን የማስረጃውን ነገር ካስቀመጠለት በኋላ ለተለያዩ ውጫዊ ነገሮች የካደውን ሰው ነው ከሃዲ የሚለው እንጂ ለምሳሌ በጣም ትክክለኛ የሆነ ምክንያት ኖሮት ለጊዜው የሚያንገራግጭ ወይም ደግሞ የሚከራከረውን ሰው አይፈርድበትም። ለምሳሌ የተለያዩ አንዳንድ ክህደት ላይ የነበሩ ሰዎችን ሲገልጻቸው ምን ይላል? በእርግጥ ካዱ ለእንትን ሲሉ ይላል። ለምሳሌ ለስልጣን ሲሉና ሌሎችን ለመበደል ሲሉ፣ ለምሳሌ ፈርዖንን ሲጠቅሰው እንደዛ ይላል። ስለዚህ ለመካድ የዳረገውን ነገር ነው የሚያየው ጌታ። ስለዚህ ከዛ ውጭ ግን ያለው ማንኛውም ሰው አንደኛ መልእክት እስኪደርሰው ድረስ አይፈርድበትም። ሁለተኛ ይሄ አሁን ያልነው የዲሞክራሲ የሚለው ነገር መንፈሱ ሀሳቡ በጣም ጥልቀት ኖሮት በጣም በእያንዳንዱ ጉዳይ መወያየት ቢኖርብንም ግን in general ሀሳብን ማክበር የሚለው ነገር ሁሉም ሰው ሀሳቡ ሊከበር ይገባል የሚለውን እስልምናው ያከብረዋል። ለዚህ ነው ቁርአኑ ላይ ምን ይላል? ናሕል የሚል አለ፣ የንቧ ምዕራፍ የሚል አለ። የንቧ ምዕራፍ የሚለው ውስጥ አፈ አንተ ይለዋል። እንደውም አንተ እያለ ማለት ነው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቱክሪሁ ናሰ ሐታ የኩኑ ሙእሚን ይላቸዋል። ሰዎች ሙእሚን እንዲሆኑ ሰውን ልትጫን ትፈልጋለህ ይላቸዋል። በጣም የሚገርም ነው። እና በፍጹም አታደርገውም። ማንም ሰው የራሱን ነገር አዳምጦ ተምሮ ደርሶበት አውቆት ነው ሊያውቅ የሚገባው። ለዚህ ነው ለምሳሌ በቁርአን ላይ በግልጽ ያስቀምጠዋል። እኔ እኮ መልእክተኛ የላኩላችሁ ነገ እኔ ጋር ስትመጡ የፍርድ ቀን ስትመጡ መልእክተኛ አልመጣልንም እኛ ክፍተት ላይ በነበረው ጊዜ ነበረን የሚል ምክንያት እንዳትሰጡ ነው ይላል። ስለዚህ እንደዛ አይነት ምክንያት የሚሰጡ ሰዎች ካሉ እንኳን ሊምራቸው እንደሚችል ነው እኔ የማምነው። አሁን ሰዎች በፊት ድሮ ቁጭ ብለን በጋራ የምናወጣው ህግ ሰውን በማክበር ጉዳይ ላይ፣ እንግዳ ሲመጣ በመከላከል ጉዳይ ላይ፣ ከሀገር ነገር ላይ ደግሞ ሰዎችን ጠላት በሚመጣበት ወቅት የጋራ አብሮ በመመከት ጉዳይ ላይ፣ በአጠቃላይ ጥሩ በሆኑ ጉዳዮች ላይ ቁጭ ብለን በፊት ከእምነቱም በፊት ቁጭ ብለን የምንወያየው ነገር ከጣዖት አምላካውያን ሳይቀር እሱ ነገር አሁንም ብጠራበት እሄድበት ነበር ነው ያሉት። ስለዚህ ሰዎችን ሁሌ በመልካም ነገር ለመተባበር፣ በመልካም ነገር ላይ አብሮ ለመስራት ዝግጁ የሆነ መንፈስን የሚፈጥር ዲሞክራሲ የሚባለው ያ ከሆነ ማለት ግልጽ ነው። ያ ከሆነ ሁሌም ሃይማኖት ከጎኑ እንደሚሆን ነው እና ሃይማኖት በጣም በዚህ ጉዳይ ላይ ትልቅ ሮል አለው ብዬ አምናለሁ።